መንግስታችን ኮንትራቱን ሊጨርስ አንድ ዓመት ተኩል ገደማ ነው የቀረው። ከአንድ ዓመት ተኩል በኋላ ምርጫ ይካሄዳል። በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም።
ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የዜናችን ትኩረት ይሆናሉ። አበይት ነጥቦቻችንን አስቀድመን እናስታውቃችሁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በቀጣዩ ሀገር አቀፍ ምርጫ መንግስታቸው እንደሚሳተፍ ፍንጭ ሰጥተዋል። ጠቅላይ ሚኒስትሩ በዚህ ምርጫ መንግስታቸው የማያሳተፍ ከሆነ በእርሳቸውና በመንግስታቸው ዘንድ የሚኖረው ስሜት ምን ሊመስል እንደሚችልም ፍንጭ ሰጥተውበታል። በሐዋሳ ከተማ ተገኝተው ያሰሙት ንግግር ዜናችን ይመለከተዋል። ከሰሞኑ በምዕራብ ጎጃም ዞን በፋኖ ኃይሎች ተገደሉ የተባሉ የጸጥታና የፖለቲካ አመራሮች ጉዳይ መነጋገሪያ ሆኗል። በወፍ በረር የምንቃኝ ይሆናል። ከዚህ ባለፈ ከሰሞኑ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት ስለፈጸሙት ጃል ሰኚ ነጋሳ የተሰማው አዲስ መረጃም አነጋጋሪ ሆኗል። የዜናችን ትኩረት ነው። ከኢትዮጵያ ወጣ ብለን በኤርትራ የተደረገውን አነጋጋሪ ምርጫ በምሽቱ ዜናችን የምታደምጡት ይሆናል። የዘወትር አክብሮታዊ ግብዣችን እንደተለመደው ያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በቀጣዩ ሀገር አቀፍ ምርጫ መንግስታቸው እንደሚሳተፍ አረጋግጠዋል። ብልጽግና ፓርቲ በዚህ ምርጫ የማይሳተፍ ከሆነ እርሳቸው እንደዚሁም የመንግስት ባለስልጣናት እንደማይቆጫቸውም ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይን ያሉት በሐዋሳ የኮሪደር ልማት ምረቃ ስነ ስርዓት ላይ በተገኙበት ወቅት ነው። ጠቅላይ ሚኒስትሩ በዚህ ንግግራቸው የሚመሩት መንግስት የቀረው ኮንትራት ጊዜ አንድ ዓመት ተኩል ነው ብለዋል። ከዓመት ከመንፈቅ በኋላ በኢትዮጵያ ሌላ ሀገራዊ ምርጫ እንደሚደረግ ያወሱት አብይ በዚህ ምርጫ አዲስ ኮንትራት ይፈጸማል በማለት በዚህ ምርጫ የሚወሰነውን ውጤት ግን ከኢትዮጵያ ውጪ ማንም ሰው አያውቀውም ባይ ናቸው። እኛ ያለን ጊዜ የአንድ ዓመት ተኩል ነው ያሉት ጠቅላይ ሚኒስትሩ የመንግስት ባለስልጣናት እንዳያንቀላፉና በቀራቸው ጊዜ ተቀለጣጥፈው የከተማና የገጠር ልማቶችን እንዲያፋጥኑም ጠይቀዋል። በዚህ በቀረው ጊዜ ውስጥ ነዋሪዎች በከተሞቻቸው ለመኖር የሚኖራቸውን ፍላጎት የሚጨምሩና ምቾትን የሚያመጡ ጉዳዮችም መስፋፋት አለባቸው ብለዋል። ጠቅላይ ሚኒስትሩ ማሳሰቢያቸው ሲቀጥል በገጠር ኮሪደር ደግሞ አልፎ አልፎ እንደታየው አትክልትና ፍራፍሬ እርሻና የልማት ትሩፋትን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር በስራ መንፈስ እንወዳደራለን። ቢቀርም ማለትም በምርጫ መወዳደሩ ቢቀርም ቁጭት የለብንም ብለዋል። አብይ አክለውም በጊዜያችን እስከ ስራ ድረስ ቁጭት የለም በማለት በየደረጃ ያሉ የስራ ኃላፊዎች ያልተገደበ የስልጣን ጊዜ እንደሌላችሁ አስቡ ሲሉም አስጠንቅቀዋል። ያላችሁ ጊዜ ውስን ነው፣ ያንን ዘመን በሚገባ ተጠቀሙበት ባይ ናቸው። መንቃትና መስራት ያለብን በምቾት አይደለም ያሉ ጠቅላይ ሚኒስትሩ ብዙዎቻችን ምቾት እንፈልጋለን። ቤታችን ሳይፈርስ፣ ስፍራችን ሳይቀየር፣ ነገራችን ሳይበላሽ መቀየር ግን አንችልም። ምቾታችንን መነቅነቅ አለብን። ፍላጎታችንን አንቀን ነቅንቀን ወደሚቀጥለው ደረጃ መስፈንጠር አለብን ባይ ናቸው። እናም በተመቸና በተስማሚ ከባቢ ውስጥ ሆነን የጸዳ ሀገርም መገንባት አንችልም ባይ ናቸው። ዜናችን እንደቀጠለ ነው። ስለ ጃል ሰኚ ነጋሳ የተሰማውን አዲስ መረጃ እናገራችሁ። ከኦሮሚያ ክልል ጋር እርቅ የፈጸሙ የኦሮሞ ነጻነት ሰራዊት አባላት በጃል ሰኚ ነጋሳና ሌሎችም በጃል የሚጠሩ አመራሮች እየተመሩ ወደ ታድሶ ካምፖች የገቡ መሆናቸው ታውቋል። ይህንን የፌዴራልና የክልል መንግስት ባለስልጣናት ያረጋገጡ ሲሆን ከነጦር መሳሪያዎቻቸው ከተለያዩ የኦሮሚያ ክልል አካባቢዎች ወደ ታድሶ ካምፖች እየገቡ መሆናቸውን ጠቁመዋል። ጠቅላይ ሚኒስትር አብይም ከመጠፋፋት ሰላም ይሻላል ይበልጣል ያሉ የታጣቂ አባላቱ የሰላም ስምምነት ፈርመው ወደ ካምፖች እየገቡ ናቸው ሲሉም እንደተናገሩ ይታወሳል። የመረጃ ምንጮች እንደሚጠቁሙት ከሆነ ደግሞ እነዚህን ታጣቂዎች ማዕከላዊ ኦሮሚያ በሚል አወቃቀር ሲመሩ የነበሩት ጃል ሰኚ ነጋሳ ላለፉት 6 ወራት በመንግስት ጥበቃ እየተደረገላቸው ነበር ባይ ናቸው። መሰረት ሚዲያ እንደዘገበው ጃል ሰኚ ነጋሳ ላለፉት 6 ወራት መንግስት ባዘጋጀው ካምፕ ውስጥ ቆይተዋል። በዚህ ካምፕ ውስጥ ደግሞ ከመንግስት ኃይሎች ጋርና ከአቀራራቢ ኮሚቴዎች ጋር በርካታ ድርድሮችን ሲያደርጉ እንደነበረ የተሰማ ሲሆን በስተመጨረሻም በስራቸው ሲታገሉ የቆዩ ታጣቂዎችን ወደ ሰላማዊ ህይወት እንዲገቡ በማንቀሳቀስም በሺዎች የሚቆጠሩ አባላቶች ወደ ታድሶ ካምፖች እየገቡ መሆናቸውን ነው ዘገባው የጠቀሰው። በዚህ ታድሶ ለታጣቂዎቹና ለመሪዎቹ መጠነ ሰፊ ገንዘብ ሊሰጥ እንደሚችል የሚናገሩት ምንጮች ከዚህ ጥቅማ ጥቅም ለመካፈልም በርካታ ታጣቂዎች ወደ ካምፖች እየገቡ ነው ብለዋል። እስካሁን ግን ኦፊሴላዊ በሆነ መንገድ የተገለጸና ለታጣቂዎቹ ይሰጣል የተባለ የገንዘብ መጠን ግን የለም። የምሽቱ ዜናችን እንደቀጠለ ይገኛል። በአማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢ መንግስት የስራ ኃላፊዎች እንደዚሁም የጸጥታ አካላት በፋኖ ታጣቂዎች መገደላቸውን የአካባቢ ነዋሪዎችና የአስተዳደር አመራሮች እንደተናገሩ ቢቢሲ ዘግበዋል። በዞኑ ደጋዳሞት ፈረስ ቤት ከተማ ህዳር 26 ለ2 ወራት ለመንግስት ኃይሎች መረጃና ድጋፍ ሰጪ በሚል ተጠርጥረው በፋኖ ታጣቂዎች ተይዘው የነበሩ በርካታ የወረዳ ስራ ኃላፊዎች፣ የፖሊስና የሚሊሻ አባላት መረሸናቸውን ዘገባው አትተዋል። የወረዳው አስተዳዳሪ አቶ ዋላ ለማየሁ 20 ከሚሆኑ የወረዳው ካቢኔዎች ጋር የግድያው ሰለባ መሆናቸውን የዞኑ አስተዳደር አስታውቋል። መስከረም መጨረሻ አካባቢ ከባድ ውጊያ መደረጉን ተከትሎ መስከረም 29 ወረዳው በፋኖ ታጣቂዎች ቁጥጥር ስር መግባቱንና የመንግስት ኃይሎች ወረዳውን ለቀው መውጣታቸውን ተናግረዋል። ይህንን ተከትሎ መከላከያ፣ የሚሊሻ፣ የፖሊስ አባላት እንደዚሁም ካቢኔዎችን ሙሉ በሙሉ መስመር ላይ ጥሏቸው ሄዷል የሚሉት ነዋሪዎች ባልተለመደ ሁኔታ የወረዳው አስተዳደር ከተማ ውስጥ መቅረቱን ነው የገለጹት። የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም 20 የሚሆኑ የወረዳው የስራ ኃላፊዎች መከላከያ ሰራዊት ለስምሪት አካባቢው ለቆ ሲወጣ ተቆርጦ መቅረታቸውን ተናግረዋል። ጨለማ ስለነበር በተለያየ ምክንያት የተወሰኑ ተቆርጦ ቀርተዋል የሚሉት ኃላፊው ጽንፈኛ ያሏቸው ኃይል የቀረውን አመራር በሽማግሌ በምንም አሰባስቦ በአንድ ማዕከል ሰብስቦ አስሯቸዋል ባይ ናቸው። አንድ አካባቢ ነዋሪ የፋኖ ኃይል ማህበረሰቡን በድለዋል፣ ለመንግስት መረጃና ድጋፍ ሰጥቷል ብሎ በመጠርጠርም የስራ ኃላፊዎችን በየአቅጣጫው አፈላልጎ በቁጥጥር ስር መዋሉን ተናግረዋል። የወረዳው የስራ ኃላፊዎችም የፋኖ እስረኛ ነበሩ ያሉት ነዋሪው በወረዳው አስተዳደር ቅጥር ግቢ ውስጥ በሚገኝ ፖሊስ ጣቢያ ታስረው መቆየታቸውን ነው የገለጹት። ከእስረኞቹ ውስጥ አንዱ ነበር ካሉ ስማቸው እንዲጠቀስ ያልፈቀዱ የወረዳው የግብርና ባለሙያ መስከረም 29 በተደረገባቸው ጥቆማ መያዛቸውን ነው የገለጹት። እርሳቸውና 9 ሴቶችን ጨምሮ 115 ሰዎችን በወቅቱ በፋኖ ታጣቂዎች ታስረው እንደነበረ የሚገልጹት ነዋሪዎቹ ጠዋት እየገባን ከሰዓት እየመለሱ የሚለቁበት ሁኔታ ነበር ባይ ናቸው። የፋኖ ኃይሎች በተለይም በግል ጥላቻ ታስረው የነበሩ ሰዎችን እያጣሩ መልቀቃቸውንና 57 ሰዎች መቅረታቸውን ነው የጠቆሙት። የፋኖ መሪዎች እስረኞቹ ስለተጠረጠሩበት ጉዳይ ማብራሪያና ምክር እንደሰጧቸው የጠቆሙት እስረኛው መጨረሻ ላይ እርሳቸውን ጨምሮ 37 እስረኞች መቅረታቸውን ነው የጠቆሙት። ሌሎች ተጠርጥረው የታሰሩ ሰዎችን ጨምሮ የስራ ኃላፊዎቹና የጸጥታ አባላቱ በታሰሩበት የወረዳው ፖሊስ ጣቢያ ላይ የድሮን ጥቃት ጥቅምት ወር መጀመሪያ ላይ እንደተፈጸመም ነዋሪዎቹ ተናግረዋል። በጥቃቱ እስረኞች ላይ ጉዳት ባይደርስም በአካባቢው ከፖሊስ ጣቢያ ጎን የነበረ የግለሰብ ቤት በመመታቱ የ3 ዓመት ህፃን መገደሉን ተናግረዋል። ይህን ያረጋገጡት እስረኛው እኛ ካለንበት በ10 ሜትር ርቀት ላይ ድሮን ጥሏል፣ የጥቃቱ ሰለባም አንድ ህፃን ልጅ ስለመሆኑ በስም ጠቅሰው ምስክርነታቸውን ሰጥተዋል። እስረኞቹ ማህበረሰቡ እንዲያስፈታቸው ሲወተውቱና የመንግስት ኃይሎችም እንዲያስለቅቋቸው በቤተሰቦቻቸው በኩል ሲጠይቁ እንደነበረ የተገለጸ ሲሆን የታሰሩበት ቦታ ሩቅ ስለሆነ ከመስመርም የወጣ በመሆኑ የጸጥታ መዋቅር ካልገባ በስተቀር ማስለቀቅ አይቻልም ነበር ሲሉ እስረኞቹ ለማስለቀቅ ጥረት አለመደረጉን ተናግረዋል። ባለፈው ሳምንት ረቡዕ ህዳር 25 ቀን በሁለቱ ተፋላሚዎች መካከል ውጊያ መቀስቀሱን ተከትሎ ሌሊት 9 ሰዓት ላይ የፋኖ ኃይሎች 37ቱን ሰዎች ከታሰሩበት ትምህርት ቤት እንዲወጡ እንዳዘዟቸው ገልጸዋል። በስም ዝርዝር በሁለት ቡድን እንደተለዩ እማኝነታቸውን የሰጡት እስረኛው ከፈረስ ቤት ከተማ በግምት 3 ኪሎ ሜትር ርቀት ላይ ወደሚገኘው ፈረስ ቤት ሚካኤል አካባቢ የሚገኝ ትምህርት ቤት እንደተወሰዱም ተናግረዋል። በአንደኛ ቡድን 31 እስረኞች፣ በሁለተኛ ቡድን ደግሞ 6 እስረኞች በመኪና ተጭኖ መወሰዳቸውን አመላክተዋል። የወረዳው አስተዳዳሪን ጨምሮ 31 እስረኞች የያዘው የመጀመሪያ ቡድን ወደ ትምህርት ቤት ቅጥር ግቢ እንዲገባ ከተደረገ በኋላ እናንተ ለፉ ተባልን፣ ከዚያ የተኩስ ድምጽ ሰማን ሲሉ ስለ ግድያውና እርሳቸው እንዴት እንደተረፉም ተናግረዋል። የዞኑ ሰላምና ጸጥታ ኃላፊ አቶ ሙሉጌታ 37 የፖለቲካ መሪዎችና የጸጥታ መዋቅሩ አባላት ለ2 ወራት ታስረው ገንዘብ እንዲከፍሉና በህዝቡ እንዲሸማቀቁ ከተደረጉ በኋላ በጅምላ ተረሽነዋል ብለዋል። ከሟቾች ውስጥ አቶ አለማየሁ የወረዳው አስተዳዳሪ፣ ቄስ እንዳለ ገበየሁ የኮሚኒኬሽን ጽህፈት ቤት እንደዚሁም የእንስሳት ሀብት ጽህፈት ቤት፣ የውሃና የአስተዳደር ጽህፈት ቤት ኃላፊዎች እንደሚገኙበት ተናግረዋል። የዜና ምንጩ ቢቢሲ በአካባቢው የሚንቀሳቀሰው የፋኖ ታጣቂ ቡድን ምላሽ ለማግኘት ያደረግኩት ጥረት አልተሳካም ብሏል። ያም ሆኖ ባለፈው ዓመት አስረስ ማረ የተባሉ የፋኖ አመራር የመንግስት የስራ ኃላፊዎችን መሳሪያ ከያዘው ወታደር ለይተን አናያቸውም ሲሉ እንደነገሩት አስታውሰዋል። የመንግስት ኃይሎች ከባድ መሳሪያዎችን ታጥቀው ህዳር 7 ጠዋት 4 ሰዓት አካባቢ ፈረስ ቤት ከተማ መግባታቸውን የተናገሩ የአካባቢ ነዋሪዎች ማህበረሰቡ በስጋት ከተማዋን ለቆ መውጣቱን ተናግረዋል። ሌሎች ነዋሪዎች በበኩላቸው የፋኖ ደጋፊ ነበር፣ ፋኖን ስታበላ ስታጠጣ ቆይቷል በማለት የተገኘ ንጹሃን እየተገደለ ነው ሲሉ የመንግስት ኃይሎች ከተማዋን ከያዙ በኋላ ሁለት ንጹሃን መገደላቸውን ጠቁመዋል። ዋስትና የለንም የሚል ስጋት እንዳላቸው የተናገሩት ሌላ ነዋሪ ስጋታቸውን ማህበረሰቡ እንደሚጋራቸው ጠቁመው ህዝቡ ከከተማ ለቆ ወጥቷል ባይ ናቸው። ሁሉም ማህበረሰብ ቤቱን ለቆና ዘግቶ እየወጣ ነበረ፣ ከከተማ ወደ ገጠር መፍለስ ነበር፣ አሁንም እየወጣ ይገኛል ሲሉ ስጋቱን ገልጸዋል። የምዕራብ ጎጃም ዞን ሰላምና ጸጥታ ቢሮ ኃላፊ አቶ ሙሉጌታ አለም ማህበረሰቡ በስጋት እንዲወጠር ያደረገው ታጣቂ ቡድኑ እንጂ የመንግስት የጸጥታ መዋቅር አይደለም በማለት ንጹሃንን አልተገደሉም ሲሉ አስተባብለዋል። የፌዴራል ፖሊስ ኮሚሽን የአዲስ አበባን ጸጥታ ለማደፍረስ የሚንቀሳቀሱ የሽብር ቡድኖችን በቁጥጥር ስር እየዋልኩ ነው ብለዋል። የኢትዮጵያ ፌዴራል ፖሊስ በአዲስ አበባ ከተማ በተደራጀ የዝርፊያና የስርቆት ወንጀል የተጠረጠሩ ግለሰቦችን በቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል አስታውቋል። የጸጥታና የደህንነት አካላት በአዲስ አበባና በዙሪያዋ ዘላቂ ሰላምን ለማረጋገጥ አጠቃላይ የጸጥታ ሁኔታ ላይ ሰፊ ውይይት አድርጌያለሁ ባይ ነው። በውይይቱም የከተማዋን ጸጥታ ለማደፍረስ የሚንቀሳቀሱ የሽብር ቡድኖች እንደዚሁም የተደራጁ ዝርፊያና የስርቆት ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ ስለመሆኑ ፖሊስ አስታውቋል። ይህ ተግባር በቀጣይም ተጠናክሮ እንደሚቀጥል ያረጋገጠው ፖሊስ አሁን ላይ የአዲስ አበባና ዙሪያዋ ሰላምና ደህንነት በተሻለ ሁኔታ ላይ እንደሚገኝ በውይይት መድረኩ ተገልጿል። በቀጣይም ይህንኑ የሰላም ሁኔታ የበለጠ አጠናክሮ ለማስቀጠል ውሳኔ ተወስኗልም ተብሏል። በሀገር ውስጥና በውጭ ሀገር ተቀምጠው የህዝብን ሰላምና ደህንነት የሚያውኩና በማንኛውም ሁኔታ ለከተማዋ ጸጥታና ደህንነት ስጋት የሚሆኑ ቡድኖችን ያማከለ ኦፕሬሽን ተጠናክሮ እንደሚቀጥል ከተቋሙ የተገኘው መረጃ ያመለክታል። ብፁዕ አቡነ ባስልዮስ ስድስተኛ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመርጠዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ትላንት ህዳር 30 ቀን በሀገሪቱ ዋና ከተማ አስመራ ላይ ባካሄደው ጉባኤ ብፁዕ አቡነ ባስልዮስን ስድስተኛ የቤተ ክርስቲያኗ ፓትርያርክ አድርጎ መምረጡን የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽሕፈት ቤት ይፋ አድርገዋል። በዚህ ጉባኤ 85 ሊቃነ ጳጳሳት በአካል የተገኙ ሲሆን 9 ሊቃነ ጳጳሳት ደግሞ ከውጪ መንፈስ ቅዱስ በሰጣቸው ጸጋ እንዲመርጡ መደረጉን የቤተ ክርስቲያኗ መግለጫ አመላክተዋል። በዚህም ለውድድሩ ከቀረቡ ሶስት ሊቃነ ጳጳሳት መካከል ብፁዕ አቡነ ባስልዮስ የቤተ ክርስቲያኗ ፓትርያርክ ሆነው እንዲያገለግሉ መመረጣቸውን የተሰማው። ምርጫውን ለመታዘብ በግብፅ አሌክሳንድሪያ የመንበረ ማርቆስ ፓትርያርክ ብፁዕ አቡነ ቴዎድሮስ ሁለተኛ የተወከሉ ሲሆን የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ተወካይ የልዑካን ቡድን መገኘታቸው ተጠቅሷል። ብፁዕ አቡነ ባስልዮስ የቤተ ክርስቲያኑ አስተዳዳሪ ሆነው ሲያገለግሉ መቆየታቸውን የተመላከተው። በጉባኤ ላይ የገዳማት ተወካዮች፣ የሊቃውንት ጉባኤ ተወካዮች፣ የመንበረ ፓትርያርክ አስተዳደር ተወካዮች፣ የሀገር ውስጥና የውጭ ሀገረ ስብከት ተወካዮች መገኘታቸው ነው የተሰማው። አዲሱ ፓትርያርክ ጥር 18 2017 ይፋዊ የበዓለ ሲመትና ስርዓተ ፕትርክና እንደሚደረግላቸውም መግለጫው ጠቅሰዋል። አምስተኛ የቤተ ክርስቲያኗ ፓትርያርክ የነበሩት አቡነ ቄርሎስ ቀዳማዊ ህዳር 4 2018 በ96 ዓመታቸው ማረፋቸው የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።